በረመዳን ሁለተኛው ቀን ላይ በርካታ አበይት የሚባሉ እስላማዊ ክስተቶች ተከስተዋል። ከእነዚህም ውስጥ የቀይረዋን ከተማ ንጻት ጅማሮ፣ የሰላሑዲን አልአዩቢ አስቀላንን ጥሎ መውጣት፣ የዓብዱልመሊክ ኢብኑ መርዋን ስልጣን መያዝ፣ የዓባስያ ስርወ መንግሥት ጅማሮና የሼኽ አብዱላህ ኢብኑ ሙሐመድ ህልፈት ይገኙበታል። እኛም የመረጥናቸውን በወፍ በረር ወደ እናንተ እናደርሳለን። የቀይረዋን ከተማ እንጻት ጅማሮ። በአፍሪካ ታሪክ ከፍተኛ ግምት ከሚሰጣቸው ጊዜያት አንዱ 50ኛው ዓመተ ሂጅራ ነው። ይህ ዓመት ዑቅበቱ ብኑ ናፊዕ ግሩም የሆነችውን የቀይረዋንን ከተማ መገንባት የጀመሩበት ዓመት ነው። ወሲም አልዓፊፊ የተባለው ግብፃዊ የታሪክ እና ቅርስ ተመራማሪ እንደሚለው ከተማዋ የታነጸችበት ምክንያት በርበሮች ወደ ሙስሊሞች መንደር መመላለሳቸውና ስምምነቶችን በተደጋጋሚ ማፍረሳቸው ምክንያት ሆኖ ነው። በዚህም የጊዜው መሪ ዑቅበቱ ብኑ ናፊዕ አፍሪካን ለመጠበቅና እስልምናን በውስጧ ለማስፋፋት ለመንገደኞች ማረፊያ የሚሆን ከተማ መገንባት መፍትሄ መሆኑን ተገነዘቡ። ከተማዋም ለሙስሊሞች ጦር ካምፕነት ጭምር እንድታገለግል አድርገው አሰቡ። ይህንን ጉዳይም ለባለ ዕውቀቶች አማከሩና ከምሁራኑ ቀና ምላሽ አገኙ። ከተማዋም የባህር ወደብ ላይ መታነጽ እንዳለባት ተስማሙ። ኋላ የተለያዩ ቦታዎች ላይ ጥናት ካደረጉ በኋላ ከተማዋ አሁን ያለችበት ቦታ ላይ እንዲሆን ወስነው ዛፎችን በመቁረጥና አካባቢ በማጽዳት ስራቸውን ጀመሩ። ታዲያ ልክ በዛሬዋ የረመዳን ሁለተኛ ቀን ላይ በ50ኛው ዓመተ ሂጅራ ከተማዋን መገንባት ጀመሩ። በከተማዋም መሳጅዶችንና የነዋሪ ቤቶችን እንዲሁም ለኑሮ አስፈላጊ የሆኑ የግንባታ ውጤቶችን ሁሉ ገንብተው 5 ዓመት ከፈጀ ድካም በኋላ በ55ኛው ዓመተ ሂጅራ ከተማዋን ገንብተው በመጨረስ ነዋሪዎች እንዲገቡበት አድርገዋል። ቀይረዋን ከይረዋን ከሚለው የፐርሺያ ቃል የተወሰደ የከተማዋ ስያሜ ሲሆን ማረፊያ ቦታ የሚል ትርጉም አለው። ይህቺ ድንቅ ከተማ በዒልም መዲናነቷና በፊቂህ ሊቃውንቶቿ የምትታወቅ የግብፅ ከተማ ስትሆን በተለይ ደግሞ እስከ ዛሬ ተጠብቀው ባሉት የዑቅበቱ ብኑ ናፊዕ መስጊድና በሰሐቢዩ አቡ ዙምዓ አልበለዊ ዶሪሕ ወይንም መካነ መቃብር ትታወቃለች። ዓብዱልመሊክ ብኑ መርዋን በኢስላም ታሪክ ከታዩ የኡመውያ ስርወ መንግሥት ነገሥታት አንዱ የሆኑትና በዝና ከሌሎቹ የተሻለ ተቀባይነት ያገኙት ዓብዱልመሊክ ብኑ መርዋን በትረ ሥልጣኑን በመያዝ ንግሥናቸውን የተረከቡት ልክ በዛሬዋ የረመዳን ሁለተኛ ቀን በ65ኛው ዓመተ ሂጅራ ላይ ነበር። ዓብዱልመሊክ ብኑ መርዋን የመርዋን ኢብኑል ሐከም ልጅ ሲሆኑ ከበኑ ኡመያ የተገኙ የቁረይሽ ጎሳ አባል ናቸው። በ26ኛው ዓመተ ሂጅራ የተወለዱት እኒሁ ሰው የልጅነት ጊዜያቸውን ያሳለፉትና የተማሩት በጊዜው በአባታቸው አስተዳደር ስር በነበረችው መዲነቱል ሙነወራ ውስጥ ነበር። በኋላም ዋና ዋና ዲናዊና ዱንያዊ ዕውቀት የተማሩትና በአመራር ላይ የጠቀሟቸውን ልዩ ልዩ ዕውቀቶች የቀሰሙት ወደ ሻም ከተጓዙ በኋላ ደማስቆ ውስጥ ነበር። አብዱልመሊክ ለኢስላማዊ አስተዳደር መዋቅር በመቅረጽ እንደ ባዛንታውያን ዲናሮች በመሰሉ የባዕዳን መገበያያ ሳንቲሞች ላለመጠቀም ሲሉ በኢስላም የመጀመሪያ የሆነውን ሳንቲም ተዘጋጅቶ ጥቅም ላይ እንዲውል በማድረግ እንዲሁም የወንድማቸውን ልጅ የሆኑትንና አምስተኛው ኸሊፋቱ ራሺድ በሚል የሚታወቁትን ዑመር ኢብኑ ዓብድልዓዚዝን በእንክብካቤ አሳድገው ብቁ በማድረግ ታላቅ ውለታን የዋሉ ሰው ናቸው። የዓባስያ ስርወ መንግሥት። ዓብዱላህ አቡል ዓባስ እስቲፋሕ የአሁኗን ሶሪያ ርዕሰ ከተማ ደማስቆን የተቆጣጠረውና በዚህም የኡመውያን ስርወ መንግሥት የሥልጣን ዘመን አክትሞ የዓባስያ ስርወ መንግሥት የሥልጣን ጅማሮ የሆነው ልክ በዛሬዋ የረመዳን ሁለተኛ ቀን በ132ኛው ዓመተ ሂጅራ ላይ ነበር። የዓባስያ ስርወ መንግሥት ዓባስያ የሚለውን ስያሜ ያገኘው ነገሥታቱ ከነቢዩ ሰለላሁ ዐለይሂ ወሰለም አጎት ዓባስ የዘር ግንድ የተገኙ በመሆናቸው ነው። ስርወ መንግሥቱም በኢስላም ታሪክ ከኸሊፈትና ከኡመውያ ስርወ መንግሥቶች በኋላ በመምጣት ሦስተኛ ስርወ መንግሥት ሆኖ የተመዘገበ ነው። አቡል ዓባስም መንግሥቱን ያቋቋመው የኡመውያን ስርወ መንግሥትና ሹማምንት በማሸነፍ ነበር።
ከ750 ዓመታት በላይ የቆየው ይህ ስርወ መንግሥት በአሁኑ የካርታ አሰማመር መሠረት ከ37 ሀገራት በላይ በስሩ አስተዳድሯል። የሼኽ አብዱላህ ህልፈት። የሀበሻ መሬት ካፈራቻቸውና ለእኛ ዘመን እጅጉን ቅርብ ከሆኑ ዓለም አቀፍ ተጽዕኖ ፈጣሪ በመሆን የታወቁና ዲናዊ እውቀቶችን በተለያዩ የኢትዮጵያና አረብ ሀገራት ይገኙ ከነበሩ ዕውቅ ሊቃውንት ያካበቱ፣ ብሎም ለዓለም አቀፉ ማህበረሰብ የጥንቱንና ንጹሑን የአሻዒራና የማቱሪዲያ የተውሂድ እውቀት መርህ ከተሸሸገበት አውጥተው በማዳረስ ትልቅ ውለታ የዋሉት፣ ከመቶ ሺዎች የሚቆጠሩ ደረሳዎችን ያፈሩት የሀገራችን ኢትዮጵያ መኩሪያ ሼኽ ዓብዱላህ ኢብኑ ሙሐመድ አልሐረሪይ አልሐበሺ ከዚህች ዓለም በሞት የተሰናበቱት ልክ በዛሬዋ የረመዳን ሁለተኛ ቀን ላይ በ1429ኛው ዓመተ ሂጅራ ላይ ነበር። የዛሬን አበቃን። ለነገው ነገ እንገናኝ።